ህወሓት ከመንግስት ጋር ለመነጋገር ተደራዳሪዎችን መሰየሙን አሳውቋል። ይህም በተመለከተ የፌዴራል መንግስቱ ምን አለ? ለድርድሩ የቀረበው ቅድመ መስፈርቶችስ ምንድናቸው? የሚሉት ጉዳዮችን አብራችሁን ከሆናችሁ የምታደምጡት ይሆናል። ደቡብ ሱዳን ወደ አዲስ አበባና ካርቱም ሽምግልና ለመላክ ወስናለች። ሽምግልናው በምን አይነት መንገድ ይካሄዳል? በዝርዝር እንመለከታለን። በአፍሪካ በፍጥነቱና በቀላሉ ተላላፊ በሆነው በሽታ ሁለት ሰዎች መሞታቸው ተሰምቷል። አዲሱ ቫይረስ ምንድን ነው? ወደ ኢትዮጵያስ ይገባ ይሁን? መረጃውን በዝርዝር እናደርሳችኋለን። ውድ የሁሌ አዲስ ሚዲያ የዩቱብ ቻናል ተከታይ ቤተሰቦቻችን፣ ከላይ ያነሳናቸውን ጨምሮ ሌሎች በርከት ያሉ መረጃዎችን ወደ እናንተ ሰዓቱን ጠብቆ የምናደርሳችሁ ይሆናል። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች ያገኛሉ። ቀዳሚ ወዳደረግነው መረጃ ስናቀናም ህወሓት ተደራዳሪዎችን መሰየሙን ቃል አቀባዩ ገልጸዋል። የትግራይ አማጽያን ከኢትዮጵያ መንግስት ጋር የሚደራደር ቡድን መሰየማቸውን የህወሓት ቃል አቀባይን ጠቅሶ ኤኤፍፒ የዜና ወኪል ዘግቧል። ይህ የተሰማው የኢትዮጵያ መንግስት ከህወሓት ጋር ስለሚደረገው ድርድር እንዲያጠና የሰየመው ቡድን የመጀመሪያ ስብሰባውን ባደረገ ሳምንት ባልሞላ ጊዜ ውስጥ መሆኑን ኤኤፍፒም ጠቁሟል። ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት ብልጽግና ፓርቲ የሚደረጉ ድርድሮች በሙሉ በአፍሪካ ህብረት አማካኝነት ብቻ እንደሚሆን በአጽንኦት መግለጹን ህወሓት ማጣጣሉ ለድርድሩ እንደ ፈተና እንደሚታይም በዘገባው ተመላክቷል። የአፍሪካ ህብረት ልዩ መልእክተኛ የሆኑት የናይጄሪያ የቀድሞ ፕሬዝዳንት ኦሉሴጉን ኦባሳንጆ ለጠቅላይ ሚኒስትር ዶክተር አብይ አህመድ ቅርበት አላቸው ሲል ስጋቱን የገለጸው ህወሓት ንግግሩ በኬንያ አስተናጋጅነትና በፕሬዝዳንት ኡሁሩ ኬንያታ አደራዳሪነት ቢካሄድ እንደሚመርጥ ማሳወቁን በዘገባው ተገልጿል። የህወሓት ቃል አቀባይ አቶ ጌታቸው ረዳ ከፍተኛ ባለስልጣናት ያሉበትን ተደራዳሪ ቡድን ወደ ናይሮቢ ለመላክ ዝግጁ እንሆናለን ሲሉ ነው ለዜና ወኪሉ የተናገሩት። አቶ ጌታቸው አክለውም ሁሉም የድርድር ሂደቶችን ለአፍሪካ ህብረት ማቅረቡ ለእኛ እጅግ ኃላፊነት የጎደለው ነገር ይሆንብናል ብለዋል። በሰላም ጥረት ውስጥ ንቁ ተሳትፎ ያላቸውን ኬንያታን ማሳተፍ ይኖርብናል ሲሉም ተናግረዋል። በኢትዮጵያ መንግስት በኩል የተሰየመ ቡድን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራ መሆኑን በዘገባው ተመላክቷል። ኢትዮጵያና ሱዳንን የሚያደራድር ልዑክ ለመላክ መወሰኑ ተሰምቷል። የደቡብ ሱዳን መንግስት በሱዳንና በኢትዮጵያ መካከል ያለውን የድንበር ውዝግብ ለመፍታት የልዑካን ቡድን ለመላክ መወሰኑን ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር አስታውቀዋል። ማቻር ውሳኔውን የገለጹት በደቡብ ሱዳን የውሃ አስተዳደር ዙሪያ ለመምከር የሀገርና የውጭ ባለሙያዎች በሚኒስትሮች ምክር ቤት በተሰበሰቡበት ወቅት ነው። በቅርቡ የመጨረሻ ሚኒስትሮች ምክር ቤት የሱዳንና የኢትዮጵያን ግጭት ለማስቆም ውሳኔ አሳልፈዋል። ወደ ለየለት ግጭት እንዳይገቡ ልዑካን ለመላክም ወስነዋል። የዚሁ ጅምር ዋና ዓላማ በደቡብ ሱዳን ጎረቤት አገራት ያላትን ጥሩ ግንኙነትና የጦርነትን ሆረር ማስቀረት ከተቻለ በሚል ተስፋ መሆኑንም አክለዋል። ከሱዳናውያን ጋር ምንም አይነት ጉዳይ የለንም፣ እንዲሁም ከኢትዮጵያ ጋር ምንም አይነት ጉዳይ እንደሌላቸውም አንስተዋል። ግጭት ውስጥ የሚገቡ ከሆነም ጉዳያቸውን በሰላማዊ መንገድ እንዲፈቱ እንረዳቸዋለን ብለዋል። ምክንያቱም እኛ በጦርነት ኖረናል። እናም ከሁለቱ ሀገሮች ጋር ላለን ግንኙነት ዋጋ እንሰጣለን፣ ከኢትዮጵያ ጋርም እንዲሁም ከሱዳን ጋርም ብለዋል ሪክ ማቻር። የኢትዮጵያና ሱዳን የድንበር ውዝግብ ለመፍታት አሸማጋይ የመሆን ጥያቄ በማቅረብ ደቡብ ሱዳን የመጀመሪያው አይደለችም። ባለፈው አንድ ዓመት ብቻ የተባበሩት አረብ ኤምሬትስ፣ ቱርክ፣ አሜሪካና አውሮፓ ህብረት ተመሳሳይ ጥያቄዎችን ያቀረቡ ሲሆን የኢትዮጵያ መንግስት ከድርድር በፊት ሱዳን በኃይል የያዘችው መሬት ትልቀቅ የሚል ምላሽ መስጠቷ የሚታወቅ ነው። ሱዳን በበኩሏ የያዝኩትን የራሴ መሬት ነው፣ ከዚህ ቀደም ባሉ ስምምነቶች መሰረት ድንበር ማካለል እንጂ የሚደረግ አዲስ ድርድር አይኖርም በሚል አቋሟን ማጽናቷም ይታወቃል። የደቡብ ሱዳን ጉዳይ ለየት የሚያደርገው በተናጠል አሸማጋይ ቡድን ለመላክ ውሳኔ በሚኒስትሮች ምክር ቤት ደረጃ መወሰኗም ተሰምቷል።
በአፍሪካዊቷ ጋና በፍጥነትና በቀላሉ ተላላፊ በሆነው ገዳይ ቫይረስ ሁለት ሰዎች መሞታቸውን ይፋ አድርጋለች። ማርበርግ የተባለው ይህ ቫይረስ ኢቦላን ከሚያመጣው ቫይረስ ጋር ተቀራራቢ ነው። ሁለቱም ታካሚዎች በደቡባዊ አሻንቲ ግዛት ሕክምናም ሲሰጣቸው ቆይቶ ሕይወታቸው አልፏል ተብሏል። በዚህ ወር መጀመሪያ ላይ የተወሰደው የታማሚዎቹ ናሙና በዚህ ገዳይ ቫይረስ መያዛቸውን ያሳየ ሲሆን ሴኔጋል ያለ ቤተ ሙከራ ይህንኑ አረጋግጣለች። የአገሪቱ የጤና ባለስልጣናት በቫይረሱ ተይዘው ሕይወታቸው ካለፉት ሰዎች ጋር ንክኪ ነበራቸው ተብለው የተጠረጠሩ 98 ሰዎች በለይቶ ማቆያ ውስጥ ይገኛሉ ተብሏል። ማርበርግ ቫይረስ የሚያስከትለው ህመም የሚፈውስ መድኃኒት አልተገኘም። ብዙ ውሃ መጠጣትና የሚታዩ ምልክቶችን ማከም የታካሚውን የመዳን እድል እንደሚያሻሽለው የሕክምና ባለሙያዎችም ይናገራሉ። ቫይረሱ ወደ ሰዎች የሚተላለፈው ከሌሊት ወፎች ነው። በሰዎች መካከል ደግሞ ከሰውነት ከሚወጣ ፈሳሽ ጋር በሚኖር ንክኪ አማካኝነት በቀላሉ እንደሚተላለፍ ነው ቢቢሲ የዘገበው። ውድ የተከበራችሁና የተወደዳችሁ የሁሌ አዲስ ሚዲያ የዩቲዩብ ቻናል ተከታይ ቤተሰቦቻችን፣ ለሰዓቱ የያዝናቸው አጫጭር መረጃዎች ያደመጣችሁትን ይመስል ነበር። ለቻናሉ አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ፈጣንና ወቅታዊ መረጃዎች ያገኛሉ። ስላዳመጣችሁን እናመሰግናለን። በደህና ቆዩን።